ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ከጋዜጠኛ ጎበዜ ሲሳይ መታሰር ጀርባ ያለው ሀቅ በበለጠ አሳዛኝ ሆኗል። ጋዜጠኛ ጎበዜ ሲሳይ ዛሬ ሲታፈን ለሁለተኛ ጊዜ ነው። ከዚህ ቀደም ታፍኖ ለ2 ሳምንት ከቆየ በኋላ ተለቋል። አገዛዙ በማፈን ለማደን ቢሞክርም የበለጠ ጥላቻና ውርደትን አትርፏል። ጋዜጠኛ ጎበዜ ሲሳይ የብልጽግና አገዛዝ የአማራ ሕዝብ ወደ አዲስ አበባ እንዳይገባ አግዶ ነበር። በወለጋ ሲጨፈጨፍ አላዳነውም። በሕግ ማስከበር ሰበብ ብዙ ሺዎችን አስሯል። ፋኖን አሳዷል። ህወሓት ወሮ ዘርፏል፣ ጨፍጭፏል። በዚህ መሃል ህዝቡ ብልጽግና ከህወሓት ልዩነት የለውም እያለ ነው ሲል በስብሰባ ተናገረም። በእርግጥ መሬት ላይ ባለው ሀቅም በብልጽግና ህዝቡ ተሰላችቷል። ጋዜጠኛ ጎበዜ ሲሳይ ያጋለጠው ይህንን ሀቅ ነው። ይህ ግን ለብልጽግና ቀይ መስመር ነው። ምክንያቱም አማራና ኦሮሞም አንሲዮን ኢህአዴግ በተለይም ህወሓት ከአራት ኪሎ እንደተባረረው ሁሉም የትግራይና የአማራ ህዝብ አንድ ከሆነም ብልጽግና ንግስናው አይቀጥልም። በጋዜጠኛ ጎበዜ ሲሳይ ላይ አገዛዙ የደነገጠውም ለዚህ ነው። አገዛዙ ሁለት ህዝቦች የበለጠ እንዲጠራጠሩም የፕሮፓጋንዳ ስራ እየሰራ ሲገኝ፣ በእርግጥ ህወሓትም ጸረ አማራ መሆኑ አጠያያቂ አይደለም። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት ጥምር ጦሩም ወደ ሽሬ ደርሷል አሉ። ጥምር ጦሩም ተከዜን ተሻግሮም ህወሓት የተመሰረተበትን የሽሬው ደደቢት በጥምር ጦሩ መግባቱ እየተነገረ ነው። ህወሓት ከአማራ ክልል ብቻ ሳይሆን ከትግራይም መውጣት አለበት ብሏል ዳንኤል ክብረት። ለመደራደርም ህወሓት ለምኖም ተንበርክኮ መሆን አለበትም ብሏል። የመንግስት ደጋፊ ጋዜጠኞችም ጥምር ኃይሉ ሽሬን ተቆጣጥሮ ወደ መቀሌ እየተጓዘ ነው እያሉ ሲሆን ህወሓት ደግሞ ማይጠብሪም ከተከዜ ወዲያ ማዶ ነኝ እያለ ነው። ጀነራል ገድዬ ኮሎኔል ማርክ ያለው ኮማንዶ ማርክ ያለው እያለ ነው ህወሓት። ሳተናው ደግሞ የራሱን ማጣራት አድርጓል። ህወሓት ከወልዲያ ብዙም አልሸሸም። ጎብዬ አሁንም ህወሓት አለም። ከሰቆጣም በ30 ኪሎ ሜትር ርቀት ላይ ነው። በአድርቃይ በኩል ህወሓት ከባድ ምት አርፎበታል። ህወሓት ተከዜን ተሻግሯል። ሁለት ክፍለ ጦር ተደምስሶበታል ወይም ከጥቅም ውጭ ሆኖበታል። Army 16 የሚባለውን ተዋጊ ኃይል ህወሓት ወደ ወርቄ ሀብሩ ግንባር አስገብቷል። ህወሓት army የሚለው እዝን ነው። በአንድ army 9 ክፍለ ጦር አለ። አንዱ ክፍለ ጦር mechanized ነው። ህወሓት 11 army ዎች ወይም እዞች ያሉት ሲሆን 100 ክፍለ ጦሮችም አሉት። በጠቅላላው እስከ 400 ሺህ ታጣቂ ለውጊያ አዘጋጅቷል። ህወሓት ተማሪዎችን፣ የመንግስት ሰራተኞች፣ ጤነኛ የሆነን የትግራይ ሰው በሙሉም ወደ ጦር አስገብቷል። በወልዲያና ሙጃ ግንባር Army 41 በጀነራል አብርሃ ተስፋዬም የሚመራው ኃይል ከገባ 2 ሳምንት አልፎታል። ነገር ግን በ army ውስጥ ያሉ ክፍለ ጦሮች ወደ ኮረም፣ አላማጣ፣ ሰቆጣ ግንባር በብዛት ሄደዋል። በሰቆጣ በኩል ኮረም እንዳይዘጋበት የህወሓት ጦር ደንግጧል። በአብርገሌ በኩል ወደ ሳምሬ የገሰገሰው ጥምር ኃይል እንደ መጀመሪያው አልፈጠነም። ከባድ መከላከል ገጥሞታል። ተመድ ተፈናቃዮች ወታደር መሆናቸውን አረጋገጠም። በምስራቅ ሱዳን ያሉ የትግራይ ተፈናቃዮች ተገደው ሁሉ ወታደር ሆነዋል ብሏል። በሰላም አስከባሪ ኢትዮጵያ የላከቻቸው ወታደሮችም ሳምሪን ተቀላቅለው በምስራቅ ሱዳን ወታደራዊ ስልጠና እየሰጡ ይገኛሉ። ይህ የሳምሪ ቡድን ከሰላም አስከባሪ ወታደሮችና ከተፈናቃዮች ጥምር የተመሰረተ ሲሆን በወልቃይት በበረከት በኩል አምስት ምሽጎችን ቆፍሮ ሲዋጋ የነበረ ሲሆን በአንድ ሳምንት ምሽጉ ሁሉ ተደረማምሶም ተሸንፎ ተፈናቃይ ነኝ ማለቱ ተዘግቧል። በዚህም ተመድ ተቆጥቷል። ሱዳንና ግብጽ ደግሞ የጉሙዝ ታጣቂንና ሳምሪን በብሉ ናይል ግዛትና በገዳሪፍ ግዛቶች ትጥቅና ስንቅ እያቀረቡ መሆኑ ታውቋል። የሰብአዊ እርዳታ ድርጅቶችም በድብቅ ጦርነትን እየደገፉ መሆኑ ታውቋል። በኢትዮጵያም 30ዎቹ ድርጅቶች የሰላም ጥሪ እንዳያቀርቡ የታገዱት ለህወሓት በማበራቸው ነው ተብሏል። 30 ሀገር በቀል የሲቪክ ድርጅቶች የሰላም ጥሪ ለማቅረብ ሞክሮም መግለጫ እንዳይሰጡ ተከልክለዋል። ይህም ሰብአዊና ሲቪክ ተቋማት ጦርነትን በተዘዋዋሪ በመደገፋቸው እንደሆነም ታውቋል።
የኢትዮጵያ ሰብአዊ መብት ጉባኤ ኦነግ ሶስት አማራዎችን መግደሉን ተከትሎ አማራዎች አጻፋ ወስደዋል ሲል ከሰሰም። በሆሮ ጉዱሩ ወለጋ አጋምሳ ከተማ ላይ ኦነግ ባንክ ዘርፏል፣ አማራን ጨፍጭፏል። እንደ ኢሰመጉ መግለጫ ከጎጃም ቡሬ የተነሱ ታጣቂዎች ወለጋ ገብተው ለዚህ አጻፋ ሰጥተዋል ሲል በመግለጫው አሳውቋል። ኢሰመጉ ወለጋን መንግስት እንዲቆጣጠረው ኃይል እንዲሰማራ ልዩ ጥበቃ እንዲደረግም ጥሪ አቅርቧል። የምዕራብ ጎጃም ሚኒሻዎችና ፋኖዎች ደግሞ እኛ አባይን ተሻግረን ወለጋ አልገባንም እያሉ ነው። በዚህ ጉዳይ መንግስት እስካሁን ዝምታን የመረጠ ሲሆን እነ ኦፌኮ ግን ፋኖን ብልጽግና እያስታጠቀው ጥቃት አድርሷል እያሉ ነው። ፋኖ የሚባል አደረጃጀት ወለጋ ውስጥ የለም ብለዋል። ፋኖቹ ደግሞ ኦነግ ግን አሁንም ለዘር ጭፍጨፋም የሚያነሳሳ መግለጫ እየሰጠ ነው። ፋኖ ወረረኝ እያለ ነው። በወለጋ ያለ አማራ በሙሉ ፋኖ እየተባለ ነው። የአፍሪካዊቷ ሀገር የዛምቢያ ፓስተር እንደ ኢየሱስ ሙቼ እነሳለሁ ብሎም ገደል ገብቶ ቀረም። የዛምቢያው ፓስተር ጀምስ ሳንካራም ከቀናት በፊት ልክ እንደ ኢየሱስ በሶስተኛው ቀን መቃብር ፈንቅዬም እነሳለሁ ብሎም ከነ ሕይወቴ ቅበሩኝ በማለት በ church የነበሩ ታማኞችን ጠየቀም። ተከታዮችም በጠየቀው መሰረት ጉድጓድ ቆፍረው ከነነፍሱ ቀበሩት። ይሁንና ፓስተራቸው በ3 ቀን ውስጥ ሕይወት ዘርቶ መቃብሩን ፈንቅሎ ሊመጣ አልቻለም። የዛምቢያ ፖሊስም ይህንን ድርጊት የፈጸሙትን ዛሬ ሰብስቦ ዘብጥያ ማውረዱን አፍሪካን አርካይቭስ የተሰኘ ድረገጽ ዘግቧል። ዛሬ በወጡ መረጃዎች መሰረት ደግሞ ፓስተሩ ማረፉ ተረጋግጧል። ብዙ ምዕመናን ግን መቃብር ፈንቅሎ ይነሳል በማለት ሲጠብቁት ዛሬም ውለዋል። ፓስተሮቹ ከሃይማኖት በወጣ መንገድ ኢየሱስን በስልክ አገኘነው፣ ገነት ሽርሽር ደርሰን መጣን፣ ተራራ እናንቀሳቅሳለን፣ ሞትን ማሰር እንችላለን፣ በዳመና እንሄዳለን እያሉ ታምር እያወሩ ነው። ይህ የሚሆነው ደግሞ በአብዛኛው በአፍሪካ መሆኑ ግርምትን ፈጥሯል። አየር መንገድ በአቡነ ማትያስ ላይ ቦሌ አየር ማረፊያ ላይ በተፈጸመው ነውር እጅ የለበትም አለም። አየር መንገድ ከደሙ ንጹህ ነኝ ብሏል። ቤተ ክርስቲያን አቡነ ማትያስን በሐሰት የወነጀሉ አላግባብ ስም ያጠፉትን ሁሉም ማብራሪያ ጠይቃለች። በማብራሪያው መሰረት የኢትዮጵያ አየር መንገድ ከደሙ ንጹህ ነኝ፣ እጅ የለበትም፣ አቡነ ማትያስ በመጉላላታቸው አዝናለሁም ብሏል። ጉምሩክ ቅርስ አስተዳደር ተከፋይ ጋዜጠኞችም የአቡነ ማትያስን ስም ለማጉደፍ ተሯሩጦ ነበር። እነ ዲያቆን ዳንኤል ክብረትም ከዲቁናው ይልቅ በብልጽግና ወንጌል ተሰብኩም አቡነ ማትያስን ሲወነጅሏቸው ሀፍረት አልተሰማቸውም ነበር። አቡኑ ይህን ሁሉ መከራ አልፈው ዛሬ ወደ መንበራቸው ከተመለሱ ሁለተኛ ቀናቸው ሲሆን አየር መንገድን ጨምሮ ብዙዎች በተፈጠረው ነገር ይቅርታ እየጠየቁ ነው። እንደ መጅሊሱም መፈንቅለ ፓትርያርክ ሊያደርጉ የነበሩ ሁሉም ሀሳባቸው ከሽፏል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።